ሰላም ለእናንተ ይሁን። የተከበራችሁና የተወደዳችሁ ውድ ነው ሚዲያ ቤተሰቦቻችን እንደምን አላችሁ? የተለያዩ የህልም ፍቾችን እንሆ እየነገርናችሁ አለን። ስለ ሀሳብ ስለ አስተያየቶቻችሁ እጅግ አድርገን ነው የምናመሰግነው። የዛሬውን የህልም ፍቺ እነሆ። በነገራችን ላይ ያው በመዲናችን አዲስ አበባ ክረምት ጋር በተያያዘ የተለያዩ መብራቶች እየጠፉ ስለሆነ ዋይፋይም እንደ ልብ እንግዲህ ማግኘት ያለ መብራት እንዲሁም ደግሞ እንደ ልብ ሁሉን ነገር access ማድረግ አልቻልንም። ስለዚህ ለዚህ ነው ያመሸነው። በጣም ይቅርታ እንጠይቃለን። እሙ ሞገስ ሰላም ነሽ? ጎረቤታችን ከልጆች ጋር ሶስታችንን በጣም የምናለቅስ ይመስለኛል። ከዛ እናቱ በእኔ ቅር ያላት ይመስለኛል እና እሷን ለማስረዳት አሁንም ሁለታችን እናለቅሳለን። ከዛ ራሷን ትስታለች። ልጅቷም አዳ እያለች እመብርሃን አደራሽን እያለች መሰለኝ የምትለምናት ይመስለኛል። ከዛ ነቃች እና እኔን የፈሳሽ ሳይሆን የጭቃ ቅባት የምንለውን የምቀባኝ ይመስለኛል። በጣም ብዙ እጅ ላይም በጣም ብዙ ቅባት አለ። ከዛ ጸጉርሽን ፍቹና አጠጥረሽ አዘጋጁ አለችኝ። እኔም አይ አልፈታውም አልኳት። ለምን ስትለኝ የማታ ትምህርት እማራለሁኝ አልኳት። ፍችልኝ የሚል ነው። ያው እናቷ በአንቺ ቅር ያላት መስላሻለች እና ሀዘን አለ በመካከላችሁ ወይም ምን እንዳሳዘናችኋል ባላቅም፣ ሀዘን ለቅሶ ሀዘን ነው። ያው እንግዲህ በአንዳንድ ባህል አነጋገር ሀዘን ለቅሶ ሀዘን ብቻ ላይሆን ይችላል። ማለት አንዳንድ ባህል ላይ ስታዩ ሰው ሲያለቅስ ካየ ደስታ ነው ተብሎ ይታሰባል። ግን አሁን ሶስታችሁም ጋር ድንገት መጠነኛ ሊያሳዝናችሁ ያለ ሀዘን ሊገጥማችሁ ይችላል። ሶስታችሁንም የሚመለከት ይሄ የሰው ሞት ምናምን ምናምን አይደለም እና በእናቷ በኩል ግን ቅር ያላቸው ነገር ካለ አሁንም ሄደሽ በተለይ አንቺ ይቅር እንድትያት ምንድን ነው ያጠፋሁት ብለሽም ሄደሽ ይቅርታ እንድትጠይቂ ማለት በህልሜ እንደዚህ ያየሁ ብትይ በጣም ጥሩ ነው። ጸጉርሽን አለመፈታትሽ ግን ጥሩ ነው። ጸጉር ሲሰራ ነው በጎ። ትዕግስት ተስፋዬ ሰላም ቤቲ፣ ሰላምሽ ይብዛ እህቴ። ለጓደኛዬ ነው ያየሁት። በጣም እያለቀሰች እንባዋን ቤተ ክርስቲያን ላይ ስትረጨው እንባዋ ሶስት መስመር ይዞ ሲወርድ በእጇ ላይ የሚያምር ጫማዋን ስትይዘው የሚል ነው። ወደ ቤተ ክርስቲያን እንባ መርጨት ከባድ ሀዘንና ለእግዚአብሔር ብቻ የሚነግሩት ሀዘንና እንደነገረችው በኋላ ግን ጫማዋን መያዟ ደግሞ ጥሩ ነገር ነው። አዲስ ጫማ፣ የሚያምር ጫማ ለፈጣሪ የተናገረችው ነገር መድረሱን የሚያሳይ ነው። የሚያሳይ እንደሆነ ነው። ሌላው ደግሞ የቅድስት ትዕግስት ተስፋዬ አዎ መልስ መልሳልሻለች፣ ጓደኛሽ ጸሎቷ ተሰምቷል የሚል ያስኬዳል። ቆንጆ ነው። ትዕግስት ተስፋዬ እንዲሁ በነገራችን ላይ ቅድስት ጫማ ወንጌል ነው አሪፍ ነው ብለሻል። በጣም ነው የማመሰግነው። ብዙ ጊዜ ያየሁትና የፈታሁት ህልም ጫማ ወንጌል መሆኑ ነው። በአንዳንድ ቦታ ደግሞ ባል ብለው ፈታው አይቻለሁ። አላቅም እንግዲህ ትዕግስት ተስፋዬ እሺ። በሌላ በኩል የሌላ ህልም ልካ ነበር። ባልና ሚስት ናቸው ለረጅም ዓመት ተለያይተዋል ምናምን የሚለው ያው በሀሳብ መገናኘታቸውን አንድ መሆናቸውን የሚያሳይ ነው። ለሌላ ሰው ነው ያየችው። ሻሎም ለሁሉም ቤት ሰላም ነው ወይ? በህልሜ ማዳም ቤት ወንድ እንግዳ መጥቶ ልንሸኘው እኔና የማዳም ልጅ ባባ ስፖርት ልብስ ለብሰን እኔ ቢጫ ቁምጣ ያረኩ ይመስለኛል። አብረን እንግዳውን ሸኝተን ሩጫም ሮጠን ወደ ቤት ስንመጣ እጄን ጭብጥ አድርጎ ይዞኝ ተያይዘን ወደ ሰፈር ስንመጣ አንድ ትልቅ ሰውዬ ጎረቤትም አባቱም ይመስለኛል ከመስጊድ እየወጡ የሆነ ነገር አለው በሹክሹክታ። ከዛ እጄን ለቀቀኝና እኔ በጓሮ እየሮጥኩ መሄድ ጀመርኩኝ። እሱ በፊት በር ወደ ቤት ገባ። ድብብቆሽ ካለ አንቺ ወይ ደግሞ ከሌላ ሰው ጋር ድብብቆሽ ካለ ተይ ነው። ሊጋለጥ ያለ ምናልባት አሁን ያንቺ ሚስጥር የሚባል ነገር ለመያዝ ስትሞክሪ ፊት ለፊት የሚጋለጥብሽ ሴት ትመስኛለሽ እንግዲህ። ስለዚህ ምንድን ነው ድብብቆሽ ትተሽ እውነት እውነቱን ማውጣት እንዳለብሽ የሚያሳይ ነው። በጓሮ መግባትሽ እሱ በፊት መግባቱ ማለት ነው። በተረፈ ደግሞ እንግዳውን በህልምሽ የምታውቂው ከሆነ፣ በእውንሽ የምታውቂው ከሆነ ይለያያል ህልሙ። በእውንሽ የምታውቂው ከሆነ አንዳንዴ በባል ተመስሎ የሚመጣ ነገር ሊመጣ ይችላል። በሌላ በኩል ደግሞ አንዳንዴ ደግሞ እንደ እንግዳ የሚመጣ ድንገታዊ ባልም ሊመጣ እንደሚችል የሚያሳይ ህልም ነው። ዘቢባ አሊ አመሰግናለሁ ብለሻል። Thank you። ፌቪታስ ቻናል ሰላም ቤቲ፣ በዕጣን ዙሪያ ፈትቻለሁ እንዳትኝ እሱን ሰምቻለሁ። የእኔ ስለተለየብኝ ነው። በሞላ ታክሲ ውስጥ ተሳፍሬ እሄዳለሁ እና ሰዎቹ ሳንቲም ሲሰጡት እኔ ግን ለረዳቱ በሳንቲም ፋንታ ነጭ ዕጣን ትንንሽ ሆኖ የተጠባበቀ ሶስት ጊዜ እንደ ሳንቲም እሰጠዋለሁ። እሱም ምንም ሳይመስለው ይቀበለኛል እና ወደ ኪሱ ከተተው። መገበያያ ነው የሚመስለኝ የሚል ነው። ከእጣን ጋር በተያያዘ እጣን ስጦታ ነው። ስጦታ ለምሳሌ እጣን በብዙ ጊዜ መጽሐፍ ቅዱስ ላይም ብዙ ተጠቅሷል። ከእጣን ጋር በተያያዘ በታክሲ መሳፈርሽ ወደፊት የምትቀጥይበት ጉዞሽ ወደፊት እንደሚቀጥል፣ ራዕይሽ፣ የምታስቢው ነገር ወደፊት እንደሚቀጥል የሚያሳይ ነው። በጉዞሽ መካከል ግን የግድ ብር የሚያስፈልግሽ ሳይሆን ከብር ውጪ ያንን ጉዞሽን የህይወት መስመር ጉዞሽ ገንዘብ ብቻ የሚያስፈልገው እንዳልሆነ በሌላም የሚተካ ነገር እንደሆነ የሚያሳይ ነው። ስለዚህ ያሰብሽው ነገር ገንዘብ እንዳያቆምሽ ያሰብሽውን ነገር ማሳካት እንደምትችይ ከወዲሁ ልነግርሽ እወዳለሁ። የአብስራ ቲዩብ hi፣ ሰላም ነሽ ወይ? በህልሜ ከሽንት ቤት እባብ ወጣና እሱን ሸሽቼ ስሮጥ እሱም ተከትሎኝ ሲመጣ ላመልጠው ስል ደረሰብኝ። ነገር ግን አልነደፈኝም የሚል ነው። እባብ ቢናደፍ ኖሮ ጥሩ አይደለም። እባቡ ስላልነደፈሽ ግን ከሆነ ችግር አምልጠሻል። ጸዳለ ቸኮል ሰላም ቤቲ፣ በአውቶቡስ እየሄድኩ አውቶቡሱ ፊት ለፊት ከሚመጣ ሌላ አውቶቡስ ጋር ሊጋጭ ሲል በሩን ሲከፍት አላስታውስም፣ ግን ዘልዬ ወጣሁ። አደጋው ሳይፈጠር ቀረ። ያዩኝ ሰዎች የተወሰኑት አደነቁኝ፣ ባስ ውስጥ የነበሩ ነቀፉኝ። ምንድን ነው የሚል ነው። ከአንቺ ጋር ምንድን ነው ወደ ከሆነ ነገር አምልጠሻል፣ ከሆነ ችግር እና ከችግሩ ያመለጥሽበት ዘዴ ከሆነ ሊመጣ ያለ ችግር ብቻ አምልጠሻል። ያመለጥሽበት ዘዴ ግን ግማሾቹ ማለት ሲያዩሽን አምረውሽ የነበሩ ሰዎች ወዳጅም ጓደኞችም ምናምን ሊሆኑ ይችላሉ። ሊነቅፉሽ፣ ሊናገሩሽ ይችላሉ። ጠብቂ። ምንም የማያውቅሽና ሌላ ሰው ግን ምንም ላይመስል ይችላል ነው። ራሄል ወርቁ እንዴት ነሽ? ከአንድ ቀን በፊት በተለቀቀ ቪዲዮ ላይ እሺ፣ በተለቀቀ ቪዲዮ ላይ የሚላክ መልእክት አታይም መሰለኝ። ስለ ልጅ ከላኩልሽ በኋላ የለቀቅሻቸውን እየጠበቅኩ ነው ያየኋቸው። 6-7 ቀን ሆኖኛል፣ አልተፈታም። ራሄል ወርቁ ተፈቷል። ይህን ስም ስለማስታውሰው ማለት ነው። ስለዚህ አንቺ check አድርጊው። እንደዚህ እንኳን ባይፈታ እንኳን አሁን እዚህኛው ጋር ብትልኪልን እናየዋለን። ራሄል ወርቁ የሚል ስም በትክክል ስላየሁኝ ነው። የአብስራ ቲዩብ hi ቤቲ እንዴት ነሽ? በህልም የሰው ቤት ይመስለኛል። እሺ፣ ብዙ እንጀራ እየጋገርኩ ለድግስ የሚል ነው። ከዚህ ጋር በተያያዘ ለድግስ የሚጋገር እንጀራ እውነት አላውቅም። ፍቺ ሃይማኖታዊ ስለሆነ ይሄኛው ምናልባት አንዳንድ ሰዎች መመለስ ቢችሉ በጣም ደስ ይለኛል። እንጀራ መጋገር ግን ሙሉ ለሙሉ የሚበላ እንጀራ፣ ጥሩ እንጀራ፣ ያልሻገተ እንጀራ፣ ያልተቆራረሰ እንጀራ ግን ጥሩ ነው። የአብስራ ቲዩብ hi ቤቲ ሰላም ነሽ? ጓደኛዬ ናት። በህልሜ መብራት የጠፋ ይመስለኛል። ከዛን እሷ ባለቤቷና ሰራተኛ ሳሎን ቤት ቆመው ሲያወሩ ባለቤቷ በፓንት ብቻ ቆሟል። ከዛን ሰራተኛዋ ሌላ የታጠበ አለ ወይ እያነሳች መሬት ላይ ትጥላለች። ሚስቱ ደግሞ ስታነሳ እሱ ደግሞ ሸሽቶ ወደ ሌላ ክፍል ሲሄድ አይቼ ምን ይሆን? ያው በመካከላቸው ማለት ነውር ነገር እንዳይፈጠር ሚስጥር ወደ ውጭ እንዳይወጣ ጸልይላቸው። ውዴ ወርቁ እንድሪስ ውዴ በጣም ማንበብ አልቻልኩኝም። እንግሊዘኛ ወደ አማርኛ ብትቀይርልኝ ደስ ይለኛል። ሃይማኖት ሰላም ቤቲ፣ እንኳን ደህና መጣሽ። በተደጋጋሚ የማየው ህልም ነው። የተጣላኋት ጓደኛ ናት አለው በጣም ትከታተለኛለች። አሁን ደግሞ ስንጫጫ አየሁኝ። አትድረሽብኝ ፊት ለፊት እላለሁ። ሌላው ደግሞ ጓደኛዬ ቤት ውስጥ የኔን ቁልፍ ተሰክቶ አየዋለሁ። በልቤ ማን አመጣው ብዬ አስባለሁ። ለወስደው ስር ቅር ይላታል። ይቀመጥልሽ ስትፈልግ ትወስጃለሽ ትለኛለች። አይ ብዬ ነቅዬ ወሰድኳት። የስኬት ነገርሽ ሰው ጋር ነው ያለው የሚል ነው። የመጀመሪያው ደግሞ እባክሽ አሁን ይችን ሴት ሄደሽ ይቅርታ ብትባባሉ ደስ ይለኛል። አንዳንዴ ቂም ነገር ምናምን ሲያያዝ ለእናንተም ለማንም ጥሩ አይደለም። ይኸው በህልምም የሚያሳይሽ ይሄንኑ ነው እና በተቻለ አቅም በይቅርታ ብታሳልፊ ነገሩን ደስ ይለኛል። ማርታ ተክሉ ዛሬም በሌላ ህልም አንድ የማውቃት ሰው አለች። ጥሩ ባህሪ ያላት ሰው አይደለችም እና ስራሽን ለኔ ቀይሪኝ ስትለኝ አየው። ጸልይ፣ በስራሽ ላይ በጣም ጸልይ፣ እግዚአብሔር ያሳካል፣ ነገርን ያስተካክላል። ናና ካሉ ሰላም እህቴ፣ ሁለቱም ልጆች ተመሳሳይ ጣት ቅርጽ ነው ያላቸው እና እኔ ብዙም አይመቸኝም እና በህልሜ ሌላ ልጅ ስወልድ ያም ልጅ የጣቱ ቅርጽ ተመሳሳይ ሆነብኝና በጣም ስበሳጭ ሁለት ሴቶች አጠገቤ ነበሩና የሌሎችን ልጆችን ጥፍር ቶሎ ቶሎ ስለማትቆርጭ ነው ደግመሽ የወለድሽው ሲሉኝ የወንዱን ልጅን መቁረጥ እንደጀመርኩ ባነንኩና በዚህ ሰዓት ሁለቱ ሴቶች ጸባያቸው ተቀያይሮብኛልና ከህልሜ ጋር ግንኙነት ይኖረዋል የሆነ በጣም ተጨንቄያለሁ። እድሜያቸው እያደገ ሲመጣ ለምሳሌ 1 አመት 2 አመት በጨመሩ ቁጥር ልጆች ያድጋሉ። በዚህ ጊዜ ላይ ወላጅ አንዳንዴ በጣም ጭንቅ ውስጥ ሊገባ ይችላል። እንዴት አድርጌ ነው የማሳድገው? ይሄኛው እንደዚህ ነው፣ ይሄኛው እንደዚህ ነው የሚል ማለት ነው። በጣም የሚገርማችሁ ማለት አንዳንድ ወላጆች ለምሳሌ ወይ ከባል ጋር ወይ ከሚስት ጋር የተለያዩ ሊሆኑ ይችላሉ እና የባልን ቅርጽ ከያዘ ወይ የሚስትን የጣት ቅርጽ ምናምን ከያዘ ያንን ክፉ ጊዜ የሚያስታውሱ ወላጆች ሊኖሩ ይችላሉ እና ከዛ ጋር በተያያዘ ይህን ጣት ባላዩ ብለው ያስባሉ። ይሄ የብዙዎች እናቶች ወይም ደግሞ የብዙዎች አባቶች ችግር ሊሆን ይችላል። ስለዚህ normal ሊሆን ይችላል። ግን ልጆች የእግዚአብሔር ጸጋዎች ናቸውና ሁሌ ስለተሰጠን ማመስገን ይኖርብናል። Anyway ግን በህልምሽ የማትወጂው ባህሪ እንዳይንጸባረቅ ስለፈለግሽ ነው በጥፍር ማደግ በምናምን በምናምን እየመጣ ያለው ማለት ነው። ስለዚህ ጸልይላቸው ለልጆች፣ ምንም ያን ያህል እንትን የለውም፣ ግን ነገሩን እንዲያስተካክል ልጆች እንዲያሳድግ መጸለይ እንዳለብሽ የሚያሳይ ነው።
ትዕግስት ጋሻው ሰላም ቤቲ እንዴት አለሽ? አመሰግናለሁ። የዛሬ ህልሜ ከድሮ ሰፈሬ የስራ ቦታዬ ሄጄ ይመስለኛል። ሁለት ጓደኞች አሉ። ሰፈሩ በእሳተ ገሞራ ተያይዞ ከታች ይፍለቀለቃል፣ በጣም ይፈላል። ልውጣ ልውጣ ሊፈነዳ እያለ ቀዳዳ እየፈለገ ይታገላል። ከዛ እኔ ስደርስ ጓደኞቼ መጣሽ ለምን መጣሽ? አሁን እኮ የኔን ቤት ጠቅሎ ይዞታል እኮ፣ ስለዚህ ደህና የወጣሽን አትምጭ ትለኛለች። አልሄድም፣ ስራዬን ትቼ አልሄድም እላታለሁ። አንደኛዋ ጓደኛ አታናግረኝም፣ ዝም ብላ ታየኛለች። እሳተ ገሞራው ግን እኛ የቆምንበትም በአይን ይታያል፣ ወላፈኑም ይጋረፋል። ድንጋይና ድንጋዮች ነው የያዙት። እጅ ሊፈነዳ ነው ግን አልሄድም እያልኩ ነቃው። እሳት በአጠቃላይ ነገር ነው። እሳተ ገሞራ ግን ሲሆን ችግር ሊመጣ ይችላል እዛ አካባቢ የሚል እንድምታ አለው። ስለዚህ መጸለዩ ያዋጣል። ለአካባቢሽ፣ ለሰፈርሽ፣ ለአንቺ፣ ለጓደኞችሽ በሙሉ መጸለይ እንዳለብሽ የሚያሳይ ነው። ሩቅያ ሰላም ብለሻል። Thank you። ውዴ ወርቁ እንድሪስ ሰላም ላንቺ ይሁን። እሺ አሁን እንደምንም ተነበበልኝ። ወንበር ላይ የተቀመጠ ሰው ባልሽ ነኝ አለኝ። ሰውየውን ታውቂዋለሽ ወይ? ምንድን ነው ሰውየው የሚለው እንትን ይላል እና አንዳንዴ እነዚህ የመንፈስ ባል ምናምን እንላቸው ነገሮች ናቸው። እንደነዚህ አይነት ነገር ያው በጸሎት ይተዋል። ሮሆቦት ሰላም፣ ባዶ እግር መሄድ ምንድን ነው? ውርደት ሊሆን ይችላል። መጸለይ ነው። ስንጉ ዮፊ ህልሜን ስለፈታሽ በጣም አመሰግናለሁ። እግዚአብሔር ጥበቡን ይጨምርልሽ ብለሽኛል። አመሰግናለሁ። ሱሱ ቢንት ሰላም ቤቴን ያየሁት ከቀድሞ ባለቤቴ ጋር ነው። አንድ ቧንቧ ውሃ ስቀዳ አክስቱ እናቴ ሆነን እሱ ቀድሞን ቀርቶ ሄደ። እኛም በተራችን ቀድተን ሄደን። ከዛ መዝናኛ ቦታ ይመስለኛል አጠገቡ መዋኛ ባህር አለ። በጣም ከምነግርሽ በላይ ሰው አለና ደረጃውን እየወጣሁ እያለ አንድ ልጅ በድንገት ከባህር ውስጥ ይገባል። ከዛ ወጣ ነው። ከዛ ማያቴ ባሌን ናቶሎ ትለውና በጆሮ ትነግረዋለች። ከዛም ለልጅቱ ቅያሬ ልብስ ላመጣ ስሄድ መንገድ ላይ አገኘዋለሁ። አሁን ይሄ የሚጨበጥ ህልም አልመሰለኝም። እዚህም እዛም የረገጠ ነው። ባህር ያው ጥሩ ሊሆን ይችላል። ልጁን ማውጣታችሁም ድንገተኛ ሊፈጠር ያለ ነገር መውጣቱን የሚያሳይ ሊሆን ይችላል። ትንሽ የሚያዝ አይደለም። ምናልባት ልብሽ ላይ የቀረውን ነገር ብትነግሪኝ በጣም ደስ ይለኛል። ይሄ ነበር ያስጨነቀኝ ብትይ በጣም ጥሩ ነው። እሺ ፌቪታስ ቻናል ሰላም ቤቲ፣ አክስቴ መስሪያ ፋብሪካ ነው እና እዛ እሷን ፈልጌ እሄዳለሁ። እናም በትልቁ በር ገብቼ ፋብሪካው በር ላይ አንድ የግቢው አስተዳደር ያገኘኝና ስለ መስሪያ ቤቱ ይነግረኛል። ከዛ ብዙ ሴቶች ፓስታና ዱቄት እያሸጉ እመለከታለሁ። ከዛም ወደ ውስጥ ሳልገባ አክስቴን ሳላገኝ ልውጣ ስል አስተዳዳሪው ነይ በዚህ ብሎ በሌላ መንገድ በትንሽ በር ያስወጣኛል። ከዛም በመንገድ ላይ ጓደኛቿን ሳገኝ መሀል አስገብተው በጃንጥላ ከበውኝ እሄዳለሁ። ስገባ ቤት አክስቴ ሶፋ ላይ ተኝታ አየኋት የሚል ነው። አክስትሽ ምናልባት መተኛቷ ለምንድን ስራውን ትታ ለምንድን ነው የተኛችው? ለእሷ መጸለይ ያስፈልጋል። ስራ ስፍራዋ ላይ መሆን ነበረበት። አንቺ ግን በድንገት በአጭር ወይም ደግሞ በትንሹ ከሆነ ነገር መውጣትሽን ወይም ማምለጥሽን የሚያሳይ ነው። ሳታስቢው እግዚአብሔር እንዳስመለጠሽ የሚያሳይ ነው። ለአክስትሽ መጸለይ ያስፈልጋል። ማለቴ ስራውን ቦታ ላይ አንዳንዴ ሊደብራት ይችላል። ስራ ቦታው በአጋጣሚ እንደነዚህ አይነት ነገሮችን። ስለዚህ መጸለይ ነው። እኩሽ የተለያየ ቀን ነው ያየሁት። ለኢትዮጵያ ባንዲራ ትልቅ ፎጣ አሰርቼ ሰጥቻት መሀል መሀሉም ቦጭቃው ምን ነው አዲስ ፎጣ የምታደርግ ብዬ እናደድባታለሁ። በሌላ ቀን ደግሞ የእንጀራ አባቴ ሙሉ ልብስ ለብሶ፣ ትንሽ አማርኛው በጣም ከበድ ያለ ነው፣ ግን ስለ ምድራችን ያየሽው ነገር ለምሳሌ ከምድራችን አሁን እየደረሰባት ያለ ሰቆቃ መሀል ላይ ፎጣው እንግዲህ መቦጨቁ እንደዚህ ያለ እንግልት የሚያሳይ ስለሆነ ስለ ምድራችን ሁላችን መጸለይ እንዳለብን የሚያሳይ ነው። God is love ተባረኪ ብለሽኛል፣ አመሰግናለሁ። ማርቲ ታዴ ሁለት ጉድጓዶች ውስጥ ገብቻ አየሁ። አንዱ ምንም የሌለበት ባዶ ጉድጓድ ሲሆን ከኔ ቤት ራቅ ያለ ጎረቤትን ከጉድጓድ ውስጥ እንዲያወጣኝ እርዳታ ስጠይቀው እርሱ እኔን ለማውጣት ሲቸገር በኋላ ላይ በራሴ ጥረት ከጉድጓዱ መውጣት የቻልኩ ሲሆን ሁለተኛው ህልም ደግሞ ከታች እስከ ላይ ድረስ ለምለም ሳር የበቀለበት ጉድጓድ ውስጥ ስገባ አየሁ። ከእርሱ ጉድጓድ ውስጥ ግን ስገባ ሳሩ ለምለም ስለሆነ መውጣት ስላልፈለግኩ ማንንም እርዳታ አልጠየቅኩም ነበር የሚል ነው። ጉድጓድ በአጠቃላይ ጥሩ አይደለም። ጥሩ የሚሆን የሚመስልሽ ነገር ላይም ሳታስቢው እንዳትወድቂ መጠንቀቅ እንዳለብሽ የሚያሳይ ነው። በህይወት ላይ ሁለት አጋጣሚ ያጋጥሙሻል። አንደኛው የምታየው አደጋ ከፊት፣ አደጋ ስልሽ ይሄ መኪና ምናምን አይደለም፣ እያየሹ ለምሳሌ ማጣት ሊሆን ይችላል፣ ከእጅሽ ላይ የሚያመልጥ ነገር ሊሆን ይችላል። ብቻ ከፊትሽ የተጋረጠ ነገር አለ። አንደኛው ለምለም የሚመስል ነው። አንደኛው ደግሞ ምንም እንደሌለው እያወቅሽ የምትገቢበት ስለሆነ መጸለይ እንዳለብሽ የሚያሳይ ነው። እሺ ዋንዴ ሰላምሽ ይብዛልኝ። ከረጅም ተራራ ተንሸራትቼ የሚይዘው አጥቼ ስጨነቅ ትልቅ ድንጋይ ከፊት ያለና እሱ ጋር አረፍኩ። ከዛ ወደ ጎን ሳይ ሜዳና እርሻ ቦታ የደረሰ ማሽላ ይመስለኛል። ወደ ሜዳው ለመውጣት ደግሞ ወንዝ ነበርና የማላቃት ሴት እጅሽን ስጭኝ ብላ ወደ ሜዳው አወጣችኝና ተመስገን እያልኩኝ ነቃው። ቅዠት እስካልሆነ ድረስ ሳታስቢው ከተራራ ላይ መውደቅ ጥሩ አይደለም። ሳይታሰብ የሚመጣ ድንገተኛ ችግርን ማለት እንችላለን። ምክንያቱም ወጣው ስትይ የሚያንሸራትትሽ ነገር ነው። ግን ከብዙ ውጣ ውረድ በኋላ ለምለም ወደሆነ ነገር እግዚአብሔር እንደሚወስድሽ የሚያሳይ ነው። ሃይማኖት እንኳን በደህና መጣሽ ብለሽኛል። በተደጋጋሚ የማየው ህልም ነው። የተጣላኋት ጓደኛዬ አያታለሁ፣ በጣም ትከታተለኛለች። ይህንኛውን ህልም ተደግሞ ነው የተላከው። ሀይሚ ተፈቷል። ለዛሬ ያሰናዳ ነው ህልም እንግዲህ በእንዲህ መልኩ ተጠናቋል። በነገው ዕለት ደግሞ ሌሎች ህልሞችን ይዘን የምንመጣ ይሆናል። Text አድርጉ፣ ጻፉልን፣ አውሩን። በተረፈ መልካም አዳር ይሁንላችሁ። መልካም ጊዜ። ቻው።